ከ30 ዓመታት በላይ ሲጠየቅ ቆይቷል። በመዋቅር ጥያቄው ሂደትም ባለፈው ስርዓት እንደ ሕዝብ መክፈል ያልነበረበትን በርካታ መስዋዕትነትም ተከፍሏል። በ30ና ከዚያ በላይ ዓመታት ውስጥ እንደ ሕዝብ የተደረገውን ሁሉ ቆጥሮ መዝለቅ አይቻልም። የሆነ ሆነና ለውጥ መጣ።
ከለውጥ በኋላ በተለይ ባሳለፍነው አንድ ዓመትም ክልላችን በአዲስ መልክ ከደራጀን በኋላ እኛም እንደ ልዩ ወረዳ ረጅም ጊዜ 30 እና ከዛ በፊት የነበረው ጥያቄ አዲሱ ክልል ሲደራጅ የረጅም ጊዜ ጥያቄ የተመለሰበት ሁኔታ ነው ያለው።
በኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች እንደ ሕዝብ በፍትሐዊነት የመገልገል አቅሙን የሚያሳድግ፣ የሕዝቡን የመልማት ፍላጎት ሊያሟላ የሚችል ስርዓት ለመገንባት የሚያስችል ውሳኔ የሚሰጥ የለውጡ መንግስት መጣ። ከለውጡ በኋላም ቀቤና ልዩ ወረዳ በልዩ ወረዳነት እንዲደራጅ ነሐሴ 13 2015 ዓ.ም በክልሉ ምክር ቤት ከጸደቀ በኋላ መስከረም 24 2016 ዓ.ም የቀቤና ልዩ ወረዳ ተብሎ በይፋ ተመሰረተ። የቀቤና ልዩ ወረዳነት የመዋቅር ጥያቄ ምላሽ የረዥም ዓመት የሕዝብ ጥያቄን የመለሰና ራስን በራስ የማስተዳደርና የመልማት ዕድልን የሰጠ ትልቅ አጋጣሚ ነበር።
ህዝባችን ለበርካታ ዘመናት በልዩ ወረዳ የመደራጀት ጥያቄ ሲጠይቅ የነበረው የተፈታበት፣ ህዝቡም ደስታውን የገለጸበት ወቅት ነበረ የዛሬ ዓመት።
የመዋቅር ለውጡን ተከትሎ በክልሉ ካሉ ከሌሎች ወንድም መዋቅሮች ጋር በመሆን እንደ ክልል ብሎም እንደ ልዩ ወረዳ በርካታ ትሩፋቶችን እያስመዘገበ ግስጋሴውንም ቀጥሏል። እንደ ቀቤና ልዩ ወረዳ ከመዋቅር ለውጡ በኋላ የተሰሩ በርካታ የልማትና የመልካም አስተዳደር ጉዳዮች እንዳሉ ይገለጻል።
መዋቅር ብቻውን ምንም የሚያመጣው ነገር የለም። ስለዚህ ያንን እድሉን ተጠቅሞ ወደ ስራ መግባቱ ልማት ማምጣት፣ ህዝባችን የሚፈልገውን ልማት ማምጣት ላይ በጣም ትኩረት ተደርጎ መስራት ያስፈልጋል። እየተሰራም ያለበት ሂደት ነው ያለው። ስለዚህ በዚህ ዓመት በመኸርም በልግም በርካታ ስራዎች፣ በርካታ እንቅስቃሴዎች ተሰርተዋል። ስለዚህ በተለይ በልግ ላይ በቆሎ እርሻ በስፋት የታረሰበት፣ በስፋት ለአርሶ አደሩ የሚቀርቡ ግብዓቱን በአግባቡ እንዲደርስ ለማድረግ ጥረት የተደረገበት ሂደት ነበር። በዛው ልክ ሰፊ ውጤትም ያየንበት፣ አሁን ያለበትም ደረጃ እጅግ በጣም በሚያምር መልኩ ያለበት ሂደት ነው ያለው። ከዛ ውጪ ሌሎችንም ስራዎች መኸር ላይ የሚሰሩ ስራዎችን በዛው ልክ ማህበረሰባችን በማስተባበር፣ ህዝባችን በማስተባበር፣ አመራራችንም በጋራ በመሆን እስከታች ተወርዶ ስራው በባለቤትነት በመደገፍ ከአርሶ አደራችን ጋር በቅርበት በመሆን ሰፊ ውጤቶች፣ ሰፊ ስራዎች የተሰሩ ያሉበት ሂደት ነው ያለው። ስለዚህ ከዛ ውጪ ከሌሎችንም የልማት ስራዎችን በስፋት ተሰርቷል። ከለውጡ በኋላም እንደኛም ከቅርብ ጊዜ ወዲህ በርካታ ልማት ስራዎች ተሰርተዋል። ለምሳሌ ከመንገድ ልማት ስራም ጋር ተያይዞ ማህበረሰቡን በማስተባበር በርካታ መንገዶች የተሰሩበት ሂደት ነው ያለው። ስለዚህ በቁጥር ከ19 በላይ የሚሆኑ ከ18.5 ሚሊዮን በላይ ማህበረሰቡ አሰባስቦ በርካታ የከተማም የገጠርም መንገዶች ማህበረሰቡን በማስተባበር ሰፊ ስራዎች ተሰርተዋል። ከዛ ውጪ ሌሎችም ከከተማ ልማት ጋር ተያይዞ ሌሎችንም በርካታ ስራዎች የሰራንበት አመት እንደነበረ ለማስቀመጥ ነው። ከዛ ውጪ ከትምህርት ስራዎችንም አንጻር እንደኛ አካባቢም እንደ ሀገርም ከትምህርት ጋር ተያይዞ የገጠመን ስብራት አለ። ከዛ ስብራት ለመውጣት በዚህ አመት ከስምንተኛ ክፍልም 12ኛ ክፍልም ስድስተኛ ክፍልም ጭምር ከሌሎች ከዩኒቨርሲቲዎች ከኮሌጆች መምህራንን በማምጣት ትምህርት ላይ የማጠናከሪያ ትምህርት እንዲሰጥ የማድረግ ስራዎች የተሰራበትና ለውጥንም እያየንበት ያለንበት ሂደት ነው ያለው። ስለዚህ ጥሩ ውጤትም እያየን ነው። ሌሎችም ቀጣይ የሚወጡ አሉ። ስለዚህ ከትምህርት ልማት ስራችን ጋር በትኩረት የተሰራ ያለበት ሂደት ነው ያለው። ሌላው ከጤናም አንጻር የጤና ልማት ስራዎችን በልዩ ሁኔታ የማጠናከር ስራ እየተሰራ ነው ያለው። ጤና ኤክስቴንሽንን ከማብቃት አንጻር፣ ከማጠናከር አንጻር፣ ሙሉ ጤናውን ስራ በቅርበት ከመደገፍ ከመከታተልም አንጻር በርካታ ስራዎች እየተሰሩ ያሉበት ሂደት ነው ያለው። ቀጣይ አጠናክሮ ይዞ መሄድ ያስፈልጋል። ስለዚህ ከዛ ውጪ ዋናውና ትልቁ ከሰላም አንጻር ነው። ሰላምም ጋር ሰላምን ከማስፈን አንጻር፣ አካባቢውን ከማረጋጋት አንጻር አካባቢው ካለው ኮማንድ ፖስት ጋር በጋራ በመሆን አካባቢው ምንም አይነት ኮሽታ እንዳይፈጠር ሌት ተቀን ህዝቡ በሰላም ወጥቶ እንዲገባ የማድረግ ስራ በቁርጠኝነት እየተሰራ ነው ያለው። አመራሩ ትልቁና ዋነኛው ተግባር አድርጎ እየሰራ ነው ያለው። ህዝቡ በሰላም ወጥቶ ነግዶ ቤቱ እንዲገባ ሰላም እጅግ ወሳኝ ነው። ሰላም በጣም አስፈላጊ ነው። ከዚህ ጋር ተያይዞ በዚህ አመት ያው አመቱ መጀመሪያ አካባቢ የገጠመን challenge ነበር። ከዛ ወጥተን አሁንም በየጊዜው የሚታዩ ጥቃቅን ነገሮች አሉ። ያንን ከስር ከስር እያወያየን እየቀረፍን ያለንበት ሂደት አለ። አሁን ባለው ሁኔታ የተሻለ አንጻራዊ ሰላም አለ። ይህንን ቀጣይ አጠናክሮ ማስቀጠል ያስፈልጋል።
የቀቤና ልዩ ወረዳ ህዝብ የመልማት እድሉ በጣም ከፍተኛ ከመሆኑም በላይ ተፈጥሮ የለገሰው ውብ መልክዓ ምድር አቀማመጥ፣ ለም መሬት፣ የውሃ ሀብት፣ ከፍተኛ ወጣት የሰው ኃይል፣ ለፌዴራልና ለክልል ማዕከላት የቀረበ መሆኑንና ሌሎች በርካታ እድሎችን ተጠቅሞ ለማበልጸግ እምቅ አቅም አለው።
ህዝባችን ሙሉ አባላችን ደጋፊውን ጨምሮ ከመንግስት ጎን ሆኖ የልማቱን አጠቃላይ ትሩፋቶችን ማጣጣምና ከመንግስት ጎን ሆኖ ልማቱን ማቀላጠፍ ያስፈልጋል ማለት ነው። ስለዚህ እንደ ልዩ ወረዳችን የጀማመርናቸው የልማት የመልካም አስተዳደር ስራዎች አሉ። እነዚህን ስራዎች ህዝብን ማዕከል አድርገን ህብረተሰቡን ተጠቃሚና ህብረተሰቡን አሳታፊ አድርገን ወደፊት መጓዝ መቻል አለብን ማለት ነው። ስለዚህ ቀደም ሲል ወደ ኋላ የቀረንባቸው ዘርፎችን ጭምር አካክሰን በፍጥነት ሌሎች ወደ ደረሱበት ምዕራፍ እድሉን ተጠቅመን መድረስ መቻል አለብን ማለት ነው።
ከመልካም አስተዳደር ከአገልግሎት አሰጣጥ አንጻር ህዝባችን በርካታ ምላሽ የሚፈልጋቸው ጉዳዮች አሉ። ከዚህ ጋርም ተያይዞ በዚህ ዓመት አንዱና ዋነኛው ተግባር አድርገን የያዝነው ህዝቡ በየጊዜው የሚማረርባቸው ጉዳዮችን በትኩረት ይዞ ከመፍታት አንጻር ጅምር ስራዎች አሉ። ስለዚህ እና አጠናክሮ ማስቀጠል ያስፈልጋል። አገልግሎት አሰጣጥም አካባቢ ያለው ጉዳይ በቅርበት ማህበረሰቡ አገልግሎት እንዲያገኝ ከማድረግም አንጻር የተሰሩ ያሉ ስራዎች አሉ፣ ጥሩ ጅምሮች አሉ። ቀጣይ ያንን አጠናክሮ ማስቀጠል ያስፈልጋል። መልካም አስተዳደርም አገልግሎት አሰጣጥን ከማጠናከር ጋር ተያይዞ በተለይ ተቋም ግንባታ ላይ በደንብ ትኩረት መደረግ እንዳለበት፣ ተቋም ከተገነባ አገልግሎት አሰጣጥ ላይ ብዙ አንቸገርም። ስለዚህ ልማትም ላይ መልካም አስተዳደርም ላይ አገልግሎት አሰጣጥም ላይ ጠንካራ ውጤት ለማምጣት ተቋም ግንባታ ስራችን መነሻ አድርገን ነው እየሰራን ያለ ነው። ዋናው ተቋም ግንባታ ስራ ከማጠናከር አንጻር በዚህ ዓመት በጥሩ ሁኔታ የተያዘበት ቀጣይ አጠናክረን የምንሄድበት ሂደት ነው የሚኖረው።
ከወጣት አደረጃጀት ጋር ተያይዞ ወጣቶች በመንግስትም በፓርቲም አደረጃጀት ተደራጅተው ህጋዊ እውቅና አግኝተው አደረጃጀታቸውን ጠብቀው ውጤት ማምጣት መቻል አለባቸው በሚል ፌዴሬሽንም ሊግም አደራጅተን ወደ ተግባር ያስገባንበት ሂደት ነው ያለው። ይሄ ከንቅናቄ ስራዎቻችን አንዱ አካል ነው። ይህንን በዘንድሮ ዓመት በተጠናከረ መልኩ በተለይ ወጣት አደረጃጀቶች ቀደም ሲል ከነበረው በተለየ መልኩ ተግባራቶችን እየፈጸሙ ያሉበት ሂደት ነው ያለው። በርካታ የህብረተሰብ ክፍሎችን በተለይ ጧሪ ቀባሪ ያጡ አረጋውያንን ቤት እየገነቡ ያሉበት ሂደት ነው ያለው።
አጠቃላይ አመራሩ ከኪሱ በማዋጣት የአንዲት አቅመ ደካማ እናት ቤት ጠግኖ ጨርሰን ያወጣንበት ሂደት ነው ያለው። ከዛ ውጪም በወጣት አደረጃጀት ሁሉም ቀበሌዎች ደግሞ አንዳንድ ሁለት ሁለት ቤት እንዲሰሩ የማድረግ ስራ እየተሰራ ያለበት ሂደት አለ። ስለዚህ አጠቃላይ የበጎ ፍቃድ ስራው ዘንድሮ በስፋት እየተሰራ ነው ያለው። በተለይ ወጣት አካባቢ ወጣት አደረጃጀቶች፣ ወጣት ሊግ፣ ማህበር፣ ፌዴሬሽን በጋራ ከወረዳው ጋር፣ ከወረዳው ወጣቶችና ስፖርት ጋር፣ ከሰራተኛ ማህበራዊ ጉዳይ ጋር፣ ከወረዳ አስተዳደር ጋር በጋራ በመሆን በልዩ ሁኔታ እየተሰራ ነው ያለው። በርካታ አቅመ ደካሞችም ቤት ተሰርቶላቸው እየተጠናቀቀ ያለበት ሂደት ነው ያለው። ቁጥ ቁጥ አይደለም በዚህ ዓመት እየተሰራ ያለው፣ በስፋት የተሰራ ነው ያለው። ሁሉም ቀበሌ ላይ በስፋት የተሰራ ያለበት ሂደት አለ። ጥሩ ውጤትም እያየንበት ያለ ተግባር ነው።
የአገልግሎት አሰጣጥ ችግር የመልካም አስተዳደር ችግርም ጭምር እየሆነብን ነው። ስለዚህ ይሄን የአገልግሎት አሰጣጥ ችግር ውጤታማና ቀልጣፋ ለማድረግ በየደረጃው የፈጠርናቸው መድረኮች አሉ። የነበሩ ችግሮችንም ጭምር በእቅድ አቅደን የቀጣይ የእቅዳችን አካል አድርገን የምንሄድበት ሂደት ነው ያለውና ስለዚህ መላው servant ኡ፣ public servant ኡ በተለይ ከአገልግሎት አሰጣጥ ጋር ተያይዞ የሚነሱ ችግሮችን በቀጣይ እየፈታ መሄድ መቻል አለበት። መፍታት ብቻ ሳይሆን ውጤትም ጭምር እያመጣ አገልግሎት አሰጣጡም ጭምር እያዘመነ መሄድ መቻል አለበት የሚል ነገር ነው ያለኝ። አጠቃላይ ከዚህ ከተረጂነት ጋር ተያይዞ ከተረጂነት ወደ ምርታማነት በሚል እቅድ አቅደን፣ በክልል በወረደልን መሰረት እቅድ አቅደን የጀማመርናቸው ስራዎች አሉ። እነዚህ እቅዶች ወደ ታች ወደ መሬት አውርደናቸዋል። ይህንን ደግሞ ታችኛው መዋቅሮቻችን ይህንን እቅድ ከመተግበር አኳያ ሰፋፊ የጀማመርናቸው ስራዎችን ከማስቀጠል አኳያ አጋዥ የሆኑ ስራዎችን እየሰሩ ያሉበት ሂደት ነው ያለው። ይሄም ተጠናክሮ መቀጠል መቻል አለበት።
ቀጣይ ሁሉም ትኩረት ማድረግ ያለበት አንደኛ ሰላም ላይ ነው። ሰላም ያው ቅድም እንዳልኩኝ ምንም ዋጋ የሚተመንለት አይደለም። ስለዚህ ሰላም ላይ ሁሉም መረባረብ አለበት። ወጣቱም፣ አመራሩም፣ ሁሉም ማህበረሰብ አካባቢው፣ ቀጠናው ሰላም እንዲሆን ሁሉም በጋራ መስራት መቻል አለበት ለማለት እወዳለሁ። ከዛ ውጪ ልማት ስራዎች ላይ እኛ ከዚህ በፊት ረጅም ጥያቄ ነበረብን። ይህ ጥያቄ ተመልሶልናል። ከተመለሰ በኋላ ግን ልማት ላይ focus ማድረግ አለብን። ልማት ላይ ትኩረት ማድረግ አለብን። ስለዚህ ወደ ኋላ የቀረ መዋቅር ነው። ዳግም ምቹ ሁኔታ አለ፣ ጸጋ አለ፣ ሀብት አለ፣ ምቹ መልክዓ ምድር አለ። ስለዚህ ይህን ተጠቅመን ልማት ላይ በተለይ ግብርና ስራችን ላይ በጣም ትኩረት ማድረግ ያስፈልጋል። ከዛ ውጪ ሌሎችም ስራ እድል ፈጠራ ላይ በርካታ ወጣት ስራ አጥ ወጣት አለ እንደኛ አካባቢ። ይህ ወጣት ወደ ስራ እንዲገባ የማድረግ የማመቻቸት ስራዎች ላይ ቀጣይ ትኩረት አድርገን የምንሰራ ይሆናል። ከዛ ውጪ ገቢ ስራችን ላይ በጣም በትኩረት መስራት ያስፈልጋል። ገቢ ሲኖር ነው አጠቃላይ ልማት ስራዎችንም ማደግ የሚችሉት፣ መስራት የሚቻለው ማለት ነው። ስለዚህ በገቢ ላይም ሁሉም ባለድርሻ አካል በጋራ ነው በቅንጅት በትብብር ስራውን ማሳደግ ያስፈልጋል። ከአምና 40 60% እና ከዛ በላይ ነው ጨምረን እቅድ አቅደን እየተንቀሳቀስን ያለ ነው። ስለዚህ ከእሱ ጋር ተያይዞ በደንብ ትኩረት አድርጎ መስራት ያስፈልጋል። ከዛ ውጭ ሌሎች መሰረተ ልማት ስራዎችንም ማህበረሰባችንን አስተባብረን መስራት ላይ ቀጣይ ትኩረት አድርገን የምንሄድበት ሂደት ነው የሚኖረው። ሌሎችንም ስራዎች ሁሉንም አመራሩንም፣ ወጣቱንም፣ ማህበረሰቡንም፣ የእውቀት አባቶችንም በማሳተፍ አጠቃላይ የልዩ ወረዳውን ልማት ለማፋጠን በጋራ በቅንጅት መስራት ይጠይቃል።
ያሉንን አቅሞች ማወቅ በቀጣይ ለምናደርገው የብልጽግና ጉዞ አቅም የሚሆን በመሆኑ እየተሰሩ ያሉ ሁለንተናዊ ስራዎችን አጠናክሮ በመስራት ለትውልድ የበለጸገ ልዩ ወረዳ ማስረከብ ከብልጽግና አመራር አባል እና ከብልጽግና ወጣት የሚጠበቅ በመሆኑ እንደ ስማችን ሁሉ በሁሉም የልማት ዘርፍ ልዩ ሆነን በልዩነት እንፈጽም እንላለን። ሰላም።